ውድ የአሃዱ ቤተሰቦች፣ ኢትዮጵያ ውስጥ በሕዝቦች ዘንድ ተደጋግሞ የሚታመን አንድ ጉዳይ አለ። ይህም ኢትዮጵያንና ፈጣሪን አቀራርቦ መጥራት ነው። በኢትዮጵያውያን ዘልማድ ውስጥ እምነት የኢትዮጵያ አምላክ የሚባል አለ። የኢትዮጵያ አምላክ እሱ ያውቃል ይላሉ ሰዎች። ኢትዮጵያን አምላኳ ፈጣሪዋ ይጠብቃታል እየተባለም ይነገራል። ኢትዮጵያ በፈጣሪ የተወደደች የቃል ኪዳን ሀገር ናት የሚሉም አያሌዎች ናቸው። የኢትዮጵያ አምላክ አለ የሚጠብቃት እያሉ የሚያምኑ ታላላቅ ምሁራን ሁሉ በእጅጉ ይታወቃሉ። ከእነርሱም ውስጥ እንደ ፕሮፌሰር መስፍን ወልደ ማርያም አይነት ሰዎች ሁሉ በኢትዮጵያ አምላክ ያምናሉ። እንግዲህ ኢትዮጵያ በመጽሐፍ ቅዱስም ሆነ በቁርአኑ ስሟ ተጠቅሶ በከፍታ የተጠራች ሀገር በመሆኗ የተስፋይቱ ምድር እንደሆነች ብዙዎች ያምናሉ። በዛሬው ኢትዮጵያዊ ስንክሳራችንም ይህችን በመንፈሳውያንና በቅዱሳን፣ በሰማዕታት፣ በምሁራን ተደጋግሞ ስሟ ስለሚነሳው ኢትዮጵያ አንዳንድ ጉዳዮችን እናወሳለን። ጥበቡ ኢትዮጵያ በፈጣሪዋ የተወደደች ናት፣ ፈጣሪዋም ይጠብቃታል እየተባለ ለዘመናት ሲነገር ቆይቷል። አንዳንድ ሰዎች ደግሞ ኢትዮጵያ ከማን ተለይታ ነው ፈጣሪ ለሷ የሚያደላው? ኢትዮጵያ ስንት ችግር ውስጥ ያለች ሀገርስ አይደለችም ወይ? የሚሉ ድምጾች አሁን አሁን መሰማትም ጀምረዋል። ይህን የሚሉት ሰዎች በተለያዩ ወቅቶች በሚያዩዋቸው አሰቃቂ ግድያዎች፣ መፈናቀሎች፣ አለመረጋጋቶችና ሀገራዊ ውጥረቶችን በማየት ነው። እርግጥ ነው ኢትዮጵያ በዘመናት ታሪኮቿ ውስጥ ብዙ ጦርነቶችን፣ መከራና ስቃዮችን እያለፈች የመጣችም አገር ናት። ዋናውና የሚጠቀስላት ጉዳይ ደግሞ አለ። ኢትዮጵያ የነጻነትና የድል ሀገር ናት። ኢትዮጵያ በየትኛውም ወራሪና ድንበር ደፋሪ ያልተንበረከከች የእልፍ አእላፍ ጀግኖች ምድር መሆኗን ታሪኳ ያወሳል። መከራና ስቃዮችን እየተጋፈጠች በጽናትና በድል እያሸነፈች ረጅምና ጠንካራ የስኬት ታሪክ ይዛ የመጣች የጥቁር ሕዝቦች ተምሳሌት የሆነችም ሀገር ናት። ታዲያ የኢትዮጵያ አምላክ የሚባለው አባባልና ኢትዮጵያስ እንዴት ሊገለጹ ይችላሉ የሚል ጥያቄም ሊነሳ ይችላል። ወደ ኋላ ሄደን የኢትዮጵያን ታሪኮች ስናይ፣ ዳበስ ዳበስም ስናደርጋቸው ኢትዮጵያንና ፈጣሪን የሚያገናኙ ብዙ መነሻ ታሪኮች አሉ። በእምነት ረገድ ታላላቆቹን ሃይማኖቶች ክርስትናውንም ሆነ እስልምናው ኢትዮጵያ በፈጣሪዋ በቅዱሳንና በጻድቃን በመላእክት የተወደደች አገር መሆኗን አንቀጾች ወይንም አናቅስት እየጠቀሱ እየተነተኑ ከነማስረጃው የሚያቀርቡ ጽኑ አማኞችም በርካቶች ናቸው። በመጽሐፍ ቅዱስ ውስጥ በልዩ ልዩ ስፍራዎች አወንታዊ በሆነ መልኩ ስሟ የሚጠራው ይህችው ጥንታዊት አገር ኢትዮጵያ እንዲህም ተብላ ተጽፎላታል። ኢትዮጵያ ታበጽሕ እደዊሃ ሀበ እግዚአብሔር ይላል ግዕዙ። በአማርኛም ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ይህ አባባል በእምነት ሰዎች ዘንድ ትልቅ ስፍራ የሚሰጠው ነው። ኢትዮጵያን እና ፈጣሪዋን የሚያቆራኙበትም የሚያስተሳስሩበትም ትልቅ እማኝ ሆኖ ያገለግላል። በቁርአን ውስጥም በነቢዩ መሐመድ ኢትዮጵያ በእጅጉ የተወደደች የሰላምና የፍቅር ሀገር መሆኗ በአንክሮ የተጻፈላት የሕዝቦች መጠለያ ማረፊያ መሆኗ በሰፊው ተነግሯል። እናም አማኞች ራሳቸውን ከፈጣሪ ጋር ያቀራረቡ ሰዎች ቅዱሳት መጻሕፍትን መጽሐፍ ቅዱስንም ቁርአኑንም ወይም በሌሎች መንፈሳውያን የተጻፉትን ሰነዶች ያገላበጡ ሁሉ የሚያምኑበት ሐቅ ኢትዮጵያ በፈጣሪዋ የተወደደች አገር መሆኗን ነው። በሌላ መንገድ ይህንን አባባል የሚሞግቱ ሰዎች ወይም እምነቱና እውነታው አብሮ አልሄድ ብሎ ያስቸገረ የመሰላቸው ሰዎች የሚያነሱት ጥያቄ አለ። ይህም ታዲያ ኢትዮጵያ ለምን በኢኮኖሚ በእድገትና በስልጣኔ ኋላ ቀር ሆነች? ለምን በዘር በማንነት ተከፋፈለች? ዜጎቿስ ለምን ይሰቃያሉ? እያሉ የኢትዮጵያን ችግሮች እያነሳሱ ይጠይቃሉ። እርግጥ ነው እነዚህ ሞጋች ጥያቄዎች መልስ ይሻሉ። መልሱ ደግሞ ከራሳቸው ከኢትዮጵያውያን ዘንድም ነው። የኢትዮጵያ ችግር ውስጣዊ ነው ወይስ ውጫዊ ተብሎ ቢጠየቅ አብዛኛው ውስጣዊ ሆኖም ይታያል። ኢትዮጵያውያን ከውጭም የሚመጣን ወራሪ ጠላታቸውን በጋራ ድል በማድረግ የነጻነት ተምሳሌት ሆኖ በታሪክ ውስጥም ይጠቀሳሉ። ነገር ግን በውስጣቸው እርስ በርሳቸው አላግባባ ያላቸውን ችግር መፍታት ተስኗቸው አገራቸውን ማሳደግ፣ ማዘመን፣ በእድገትና በስልጣኔ እንድትገሰግስ ማድረግ ያልቻሉበት ምክንያት ምንድን ነው ብሎ መጠየቅ እንደሚገባም የሚታዩ እውነታዎች ይገልጻሉ። ኢትዮጵያውያን ያችን በታሪክ ውስጥ ገናና የሆነች የብዙዎች የተስፋይቱ ምድር የሆነችውን ሀገራቸው ኢትዮጵያን እንዴት በጋራ ተረባርበው ከፍ ወዳለ ወደሚታይ የእድገት፣ የስልጣኔ፣ የተስፋ ጉዞ ማድረግ ተሳናቸው የሚል ጥያቄ ሰፊ ውይይት፣ ምክክር ይጠይቃል። ያችን የብዙ ባህሎች፣ ቋንቋዎች፣ ማንነቶች ኅብረ ቀለም የሆነችዋን ኅብረ ብሔራዊት ኢትዮጵያን የመገንባት የጋራ ጉዞ ለምን አላደረጉም የሚለውም ጥያቄ አሁንም ሰፊ ምክክር ይፈልጋል። አሜሪካዊው ፕሮፌሰር ዶናልድ ሌቪን አንድ ግሩም የሆነ መጽሐፍ አላቸው። ይህ መጽሐፍ ስለ ኢትዮጵያ ገናናነት፣ ግዙፍነት ያሳዩበት ድንቅ የጥናትና የምርምር ሥራቸው ነው። ርዕሱ Greater Ethiopia ይሰኛል። አቶ ሚሊዮን ነቅንቅ ወደ አማርኛ ቋንቋ ታላቋ ኢትዮጵያ ብለው ተርጉመውታል። በዚህ መጽሐፍ ውስጥ የምትጠቀሰው ኢትዮጵያ የብዙ ነገዶች፣ የብዙ ብሔሮች፣ የብዙ ቋንቋዎች፣ የብዙ ባህሎች መናኸሪያ የሆነችው ኢትዮጵያ በአንድነትና በኅብረት ተሸምና ኅብረ ብሔራዊት አገር ሆና በዓለም ታሪክ ውስጥ ግዙፍ መገለጫ ይዛ የምትታየው ኢትዮጵያን መልሰው አሳይተውናል። Greater Ethiopia፣ ታላቋ ኢትዮጵያ በማለት ፕሮፌሰር ዶናልድ ሌቪን ከዓመታት በፊት ከዚች ዓለም በሞት ቢለዩም ኢትዮጵያን ግን ከነሙሉ ክብሯ ታላቅነቷ መስክረው አልፈዋል። በዓለም የታዩት ታላላቅ ስልጣኔዎች በግሪክ፣ በሮም፣ በቤዛንታይን፣ በግብፅና በሌሎችም ስፍራዎች ሲታዩ የኢትዮጵያም ስልጣኔ እንዴት ደማምቆ ይታይ እንደነበር በዚህ Greater Ethiopia በተሰኘው መጽሐፍና በሌሎችም ጠቢባን የተጻፉ ድርሳናት ይመሰክራሉ። ኢትዮጵያውያን በታሪክ ውስጥ ሀገራቸውን ከብዙ የባዕዳን ጥቃት ወረራ ጠብቀው እንዴት እርስ በርሳቸው ተግባብተው ነጻይቱን ሀገራቸውን ወደ ስልጣኔ ማምጣት አቃታቸው የሚለው ጥያቄ ሰፊ ምክክር ወደፊት ይፈልጋል። ፖለቲከኞቻችን ከትንንሽ አስተሳሰቦች ወጣ ብለው ታላቋን ኢትዮጵያ እንዴት ነው የሚስሏት፣ እንዴት ነው የሚያዩዋት የሚለውም እንደዚሁ ብዙ ሐሳቦች ሊንሸራሸሩበት ይገባል። ምሁራን፣ መምህራን ለተማሪዎቻቸው ነገ ሀገረ ኢትዮጵያን ለሚረከቡት ለዛሬ አበቦች ለነገ ፍሬዎች ስለ ኢትዮጵያ ምንድን ነው የሚያስተምሯቸው? የሃይማኖት መሪዎች፣ ባለሀብቶች፣ ወላጆች፣ አዋቂና ታዋቂ ሰዎች ኢትዮጵያንና ኢትዮጵያዊነት ላይ ምን ያስተምራሉ? ምንስ ይላሉ? ስለ ኢትዮጵያ በፈጣሪዋ ስለ መወደዷ የኢትዮጵያ አምላክ ስለሚባለው ጉዳይ ብዙ ሐሳቦች አሉ። ገና እናወጋበታለን። እስከዚያው ፈጣሪ ኢትዮጵያንና ሕዝቧን አብዝቶ ይጠብቅልን።